ሰላም ሰላም፣ እንደምን አላችሁ? ዛሬ የማሳያችሁ ስልክ ስትገዙ original እና ኮፒ መሆኑን በምን እናውቃለን ነው። በመጀመሪያ setting ላይ እንገባለን። ከዛ በመቀጠል about phone ላይ እንገባለን ማለት ነው እንደምትመለከቱት። ከዛ about phone ላይ ከገባን በኋላ IMEI number ኡን ማየት ስላለብን IMEI number ኡን እዚህ ጋር ኮፒ እናደርጋለን። ከዛ ኮፒ ካረግን በኋላ IMEI number ለማወቅ ከፈለጋችሁ በዚህም በኮከብ መሰላል 06 መሰላል አድርጋችሁ ማወቅ ትችላላችሁ። ከዛ እንደምታዩት IMEI number ኡ እዚህ ጋር መጥቶልኛል። ስለዚህ ትክክል ነው ማለት ነው። ከዛ በመቀጠል ወደ ጎግል ነው የምገባው። ጎግል ላይ ገብቼ ነው IMEI number ኡ original መሆኑን check የማደርገው ማለት ነው። ስለዚህ እዚህ ጎግል ላይ እንደምታዩት IMEI check ብላችሁ ትጽፋላችሁ ማለት ነው። So የሚመጡላችሁ አሉ። የመጀመሪያውን IMEI check የሚለውን ላይ IMEI number ኡን copy ያደረጋችሁት paste ታደርጉታላችሁ። ከዛ አሁን verify እያደረገ ነው። ከዛ ሰው ነህ ኮምፒውተር ነህ የሚል ጥያቄ ይመጣል። ከዛ verify you are human የሚለውን ትነኩና እንትን ታደርጉታላችሁ። ከዛ አሁን እንደምትመለከቱት verification successful ብሏል። እንደምታዩት ይኸው ስልኬ Samsung Galaxy M15 ነው። እያንዳንዱ የስልኬ information እዚህ ጋር ታገኙታላችሁ ማለት ነው። Everything GB storage ኡ ሁሉ ነገር ማለት ነው። ተመልከቱት። ይሄ አሁን እኔ የምጠቀምበት ስልክ ነው ማለት ነው። አሁን ቪዲዮ እየሰራሁበት ያለሁት ከነ color ኡ፣ ከነ GB ው፣ everything፣ ከነ ባትሪው 6000 everything እያመጣል ማለት ነው። So ይሄ የመጀመሪያ ፈተና ነው። በቃ ይህንን ካለፈ ስልኩ original ነው ማለት ነው። ከዛ በመቀጠል ደግሞ እንደ ተጨማሪ check የምናደርጋቸው ነገሮች አሉ። እነዛ check የምናደርጋቸው ነገሮች ደግሞ ምንድን ናቸው? እንደዚህ ወጥተን ኮከብ መሰላል 0 ኮከብ መሰላል እናደርገዋለን ማለት ነው። እንደምታዩት እነዚህ አሉ። እነዚህ አሁን ይሄ touch ይባላል። አሁን ይሄንን እንደዚህ እያደረጋችሁ ሙሉን እንትን አረንጓዴ ባደረጋችሁት ቁጥር የሆነ የሚያመጣላችሁ ነገር አለ። ከዚህ ከወጣ ስልኩ original ነው ማለት ነው። So like ቀለሙን እንቀባዋለን ማለት ነው። እንደምትመለከቱት እንደዚህ እያደረግን ልክ ስንጨርስ ስልኩ ከዚህ ይወጣል ማለት ነው። Let's see it። አሁን አንድ ቀረችንና ነው፣ አንዷን ስናረጋት ወጣ ማለት ነው። እንደምትመለከቱት ያ ማለት አልፏል ማለት ነው። ከዛ በመቀጠል ደግሞ vibration ኑ ምናምን check እናድርገው። እሱንም አልፏል። እንዲሁም ይሄ color አለው፣ red ምናምን፣ ጥቁር፣ green screen ምናምን እንደዚህ እነዚህን እንደምትመለከቱት working እያለ ነው። ከዛ በመቀጠል የመጨረሻ እስኪ አንዱን check እናድርገውና sensor ኡን check እናድርገው እስኪ። እጃችሁን ስታስጠጉት እንዲህ አይነት color ያመጣላችኋል። Original so አልፏል። ከዚህ እንወጣና ደግሞ storage ኡን እንመልከት። እንደምትመለከቱት 128 በ6 RAM ነው። About phone ላይም እንዲሁ እንገባና ባትሪውን check እናድርገው። ባትሪውም 6000 ነው እንደምትመለከቱት። So ይሄ ስልክ አሁን እንደዚህ የሆነ original ስለሆነ ነው። አንዱ የ version ኑን ማሳራት ነው።
ለማንኛውም ቪዲዮ ይህንን ይመስል ነበር። ይህንን channel subscribe እና like እንዲሁም share አድርጉ። ጥያቄ ካላችሁ ደግሞ comment ላይ አስቀምጡልኝ፣ comment እመልሳለሁ። ቀጣይ ስለምን ይሰራ።